በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእኔና ከእናንተ ጋር ይሁን። እግዚአብሔር ቤተሰቦች፣ እናታችን ቅድስት ድንግል ማርያም የአስራት ልጆች፣ ቅዱሳን መላእክት፣ ሰማዕታት፣ ጻድቃን፣ ወዳጆችና አክባሪዎች፣ በወደደና ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍቅርና ሰላም በያላችሁበት ቦታ ይብዛላችሁ። አሜን። እንኳን አደረሳችሁ። ዐቢይ ጾም ስድስተኛ ሳምንት ገብሬ እና ስድስተኛ ሳምንት ስያሜ ቅድስት ቤተ ክርስቲያን ያዘጋጀችልን ጽሑፍ ሕያው ሥላሴ አንደበትን አስከስቼ አንብባለሁ። ገብረ የዐቢይ ጾም ስድስተኛ ሳምንት የዕለቱ ሰንበት መዝሙር ከጾመ ድጓ። ጌታው በመልካም ስራ በሚገኙ በሀብት ሁሉም የሚሾሙ የታመነ በጎ አገልጋይ ማን ነው? ዳግመኛም የእግዚአብሔር አንተ የታመንክ በጎ አገልጋይ በጥቂት ታምናል ስለሆነ በብዙ እሾማለሁ፣ ወደ ጌታ ደስታ ግባ አለ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 15። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለ ጸጋ በርታ። ብዙ ሰዎቹ ምስክርነት ከኔ የሰሙ ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጣ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራ ተቀበል። የሚዘመቱ ሁሉም ለጦር ያስተከተሉ ደስ ያሰኙ ዘንድ። ትዳር በሚገኝበት ንግድ ራስን አይጠለፍም። ደግሞ በጨዋታ የሚታገለው ማንም ቢሆን እንደገባ አድርጎ ባይተጋ የድሉ አክሊል አያገኝም። የሚደክመው ገበሬ ፍሬው ከማብላቱ መጀመሪያ እንዲሁ ይገባዋል የሚለውን ተመልክት። ጌታም በጎ ነገር ሁሉ ማስተዋልን ይስጥ። በወንጌል እንደሰበኩ ከሙታን የተነሳው ከዳዊት ዘር የሆነው ኢየሱስ ክርስቶስን አስብ። ይህንን በመሰበክ እንደ ክፉ አድርጎ እስከ ታሰር ድረስም መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለንን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጠን ነገሩ ሁሉ እናጽን። ቃሉን የታመነ ነው እንዲሁ የሚለው ከእርሱ ጋር ከሞተን ከእርሱ ጋር ደግሞ በሕይወት እንኖራለን። በንጽሕና ከእርሱ ጋራም ደግሞ በንግስናም በክንዱ እርሱ ደግሞ ይከድነናል። ባናምን እርሱ የታመነ ሆኖ ይኖራል፣ እርሱ ልንክደ አንችልም። ይህን አስባችሁ በቃሉ እንዳይጣሉ በእግዚአብሔር ፊት መከራችሁን ይህንን ምንም ባይረባም የሚሰሙትንም የሚፈርሱ ነውና። የእውነት ቃል በቅንነት የሚናገሩ የማያስፈራው ሰራተኛ ሆነን የተፈተነው ራሳችን ለእግዚአብሔር ልታቀርቡ ትጉ። የሐዋርያት ሥራ ምዕራፍ ቁጥር 1 ምዕራፍ 6 እስከ 8። እነርሱም በተሰበሰቡት ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥት ትመልሳለህ ብሎ ጠየቁት። እርሱም አብ በገዛ ስልጣኑ ያደረገው ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጠም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላችሁ፣ በእስራኤልም በአይሁድም ሁሉም በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። መዝሙረ ዳዊት ምዕራፍ 30 9 ቁጥር 8። አምላኬ ሆይ ፍቃድ ለማድረግ መከራህን ሕግንም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅን አወራለሁ። ማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለንን ገንዘብ እንድሰጣችሁ እንዲህ ይሁንልና ለየአንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱ 1 ሰጠና ወደ ሌላ ሀገር ወዳም ሄደ። አምስቱ መክሊትን የተቀበለው ሄዶ ነግዶ ሌላም 5 አተርፎ፣ እንዲሁ 2 የተቀበለው ሌላ 2 አተርፎ፣ አንድ የተቀበለው ግን ሄዶ ምድር ቆፍሮና የጌታው ገንዘብ ቀበረ። ከብዙ ዘመን በኋላ የነዚህ ባሪያዎቹ ጌታ መጣና ተቆጥራችሁ 5 መክሊት የተቀበለው ቀረበና ሌላ 5 መክሊት አስተረፍኩት። ጌታ ሆይ 5 መክሊት ሰጥተህ ነበርና እነሆም ሌላ 5 መክሊት አተረፍኩበት አለ። ጌታም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምናሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለ። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተህ ነበርክ፣ እነሆም ሌላ 2 መክሊትም አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለ። አንድ መክሊት የተቀበለው ደግሞ ቀረበና ጌታ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆኔ አውቄው ፈራውና ሄጄ መክሊትንም በምድር ቀበርኩት፣ እነሆ መክሊት አለና አለ። ጌታው መልሶ እንዲሁም አለ፣ አንተ ክፉ ሀኬተኛ ባሪያ፣ ካልዘራሁበት እንደጫድኩኝና ካልበተንኩበት እንደሰበሰብኩ ታውቃለህና፣ ስለዚህ ገንዘብ ለዋጮቹ አደራ ልሰጠው ተገቢ ነበረ። እኔ መጥቼ ያለኝ እኔ መጥቼ ከተረፈው ጋራ እወስድ ነበረ። ስለዚህ መክሊቴው ወስዶበት 10 መክሊት ላለው ስጣ፣ ላለው ሁሉ ይሰጣልና ይበዛበትማል፣ ከሌለው ግን ያለው እንኳን ይወስዱበታል። የማይጠበቀው ባሪያ በውጭ ወዳለው ጨለማ አውጥተን በዛ ለቅሶና ጥርስ መፈጨት ይሆናል። አሜን። ቃሉ ባለቤት እግዚአብሔር ይመስገን። እንግዲህ እነዚህ ሶስት ሰዎቹ እንዳየን አምስቱ አምስት አተርፈዋል፣ ሁለቱም ደግሞ ሁለት አተርፈዋል፣ አንዱ ቀብሯል ማለት ነውና ብዙ ጊዜ እግዚአብሔር ለኛ የሰጠን ነገሮቹ ካልተጠቀመን ከሆነ ልክ ባለ አንዱ አይነት ሆነን እግዚአብሔር የሰጠን ነገር ካልተጠቀመን ከሆነ ያለን ነገራችን ሁሉም ነው የሚወስደውና ውጭ እንጣላልና ከውጭ መጣላትም እግዚአብሔር ይሰውረን፣ እግዚአብሔር በቤቱ ይጠራን፣ ሁላችንን በንስሐ ሕይወት እንድመላለስ እሱ ይርዳን። እና ጾም ሰዓትም ስለሆነ ሁሌም ጾም ስንጾም ጾማችን ሆድ ብቻ ሳይሆን ከቂም በቀል ነፃ ሆነን የጾምን ሌሎቹ የነብጦቹም እያሰብን ሁላችን ብናደርግ ለራሳችንና እግዚአብሔር ጾሙን ለመልካም ያድርገን፣ መክሊታችን እንድናተርፍ ይርዳን እግዚአብሔር። የመከረኝ የገሰጸው ሕያው እግዚአብሔር ይመስገን። ቃሉ ባለቤት ልዑሉ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።